ካወጣ ነው ሁለተኛ ተሰሎንቄ ምዕራፍ 1 ሙሉ ምዕራፍ አነበዋለሁ። አጭር ጥቂት ቁጥሮች ነው ያሉት። በጌታ በኢየሱስ ክርስቶስ ስም አነባለሁ። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋና ሰላምም ለእናንተ ይሁን። ወንድሞች ሆይ፣ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከሥልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር ዕረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን ኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። ቁጥር 5ና የመጨረሻውን ቁጥር እደግመዋለሁ። ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን ኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁልጊዜ እንጸልያለን። እንጸልያለን። እኛም ከሐዋርያው ጳውሎስ ጋር ሆነን እንጸልያለን። አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ እንጸልያለን። አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ። ለጥሪው ስለ መብቃት ነው የምንማረው። ለጥሪው ስለ መብቃት። ለእግዚአብሔር መንግሥት መብቃት፣ ለጌታ ቀን መብቃት፣ ለደስታው ቀን መብቃት። አንተ ታማኝ በጎ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ ለሚባልበት ቀን ለዛ መብቃት። ብቃት ያስፈልጋል። ብቃት ያስፈልጋል። ጌታ ኢየሱስ የሞተው፣ መከራ የተቀበለው፣ ከሙታን የተነሳው፣ መንፈስ ቅዱስን የላከው፣ ቃሉን የላከው፣ ጸጋን የሰጠው የሚበቃ ሕዝብ ለማፍራት ነው። ብቁዓንን ለማፍራት ነው። ብቁዓን። መንግስቱ ለሁሉ አይደለም። አንተ ታማኝ መንጋ የሚባለው፣ አንተ ታናሽ መንጋ የሚባለው ለሁሉ አይደለም። ውርስ ለሁሉ አይደለም። ክብር ለሁሉ አይደለም።
ደስታ ለሁሉ አይደለም፣ ለብቁዓን ነው። ለብቁዓን። ጌታ ሆይ ዓይኖቻችንን ክፈት። በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ዓይኖቻችንን ክፈት። ጌታ ሆይ እንደ መሰለን እንደ ገመትነው በራሳችን እና በዙሪያችን ባሉ ሰዎች እያለካካን ራሳችንን እየሸነገልን እየደለልን እንደምንኖረው ሳይሆን መለኪያ አድርገህ በሰጠህን በጌታችን በኢየሱስ ክርስቶስ እና በኑሮው፣ በስራው፣ በባህሪው እየለካህን እርሱን መስለን ተገኝተን ለክብርህ እንድንበቃ ጠርተኸናል። ጥሪ ደርሶናል። ጌታ ሆይ ጠርተኸናል። ወደ መንግሥት ጠርተኸናል። ወደ ክብርህ ጠርተኸናል። ወደ ደስታ ጠርተኸናል። ጌታ ሆይ ለዛ የምንገባ የሚገባውን ልብስ የለበስን፣ የጸዳን ጽዱ ልብስ የለበስን፣ ንግግራችንና አካሄዳችን የሚያስታውቅ የወራሽ መልክ ያለን ባለክብር፣ የክብር ጥሪ የደረሳቸው ባለክብር እንደሆንን የሚያሳይ ያንን ሕይወት እግዚአብሔር ሆይ በእኛ ውስጥ ልትሰራ ትወዳለህ። በጌታ በኢየሱስ ስም እንዳንተላለፍ እጸልያለሁ። ለመስራት ስትመጣ እንዳንተላለፍ እጸልያለሁ። በተለያዩ ሁኔታዎች ውስጥ ስታስገባን፣ በተለያዩ ሁኔታዎች ውስጥ ስታሳልፈን፣ በአጣብቂኝ ውስጥ ስታስገባን ማሽንህ እንደሆነ እንድናስብ፣ መስሪያ መሆኑን እንድናስብ፣ መብቂያችን እንደሆነ እንድናስብ፣ ጌታዬና አምላኬ ሆይ በዛ ውስጥ የሚገባውን ነገር እያደረግን እንድንጠብቅህ ጌታ ሆይ እንድትረዳን፣ በእነዚህ በተሰሎንቄ ሰዎች ሕይወት ውስጥ ያደረግከውን እንድናስተውል፣ በሌሎቹም ቅዱሳን ውስጥ ያደረግከውን እንድናስተውል፣ እነዚህን ሳምንታት እንድትባርክልን እጸልያለሁ። በመሃላችን ሁን፣ ማስተዋል ስጠን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንቀመጣለን። የጌታ አምላካችን ስም የተባረከ ይሁን። መግቢያ ላይ ያነበብኩት ይህንን የሁለተኛ ተሰሎንቄ መልእክት እሱን ዋና መነሻ እናደርገዋለን እና ዛሬ ብቻ የምናየው ሳይሆን የሚቀጥለውም ሳምንት እንደ ጌታ ፈቃድ ይህንኑ ሀሳብ ይዘን እንቀጥላለን። እነዚህ የተሰሎንቄ ሰዎች የእነሱን ታሪክ ማወቅ ከፈለግን ወደ ሐዋርያ ሥራ ሄደን ምዕራፍ 17ን ማንበብ እንችላለን። ሐዋርያ ጳውሎስ ወደ ተሰሎንቄ ከተማ በገባበት ጊዜ እንዴት ባለ ሁኔታ ወደዛች ከተማ እንደገባ፣ ለምን ያህል ሳምንታት በዛ እንደቆየ፣ ምን ምን ሆኖ ደግሞ ከዛ እንደወጣ ማንበብ እንችላለን። እና ወደ ከተማይቱ ሲገባ አስቀድሞ በፊልጵስዩስ ከተማ ቆይቶ ነው። በፊልጵስዩስ ደግሞ ፊልጵስዩስ ብዙ መዝሙር የተሰራለት ታሪክ ነው ያለው። ጳውሎስና ሲላስ የሚባለው መዝሙር በወህኒ የታሰረበት፣ እዛ በብዙ የተደበደቡበት እና ከግንድ ጋር የተጠረቁበት፣ ብዙ መከራ የተቀበሉበት ነው። ከዛ መከራ በኋላ ነው ደግሞ ወደ ተሰሎንቄ የገቡት። በተሰሎንቄ እዛ ላይ እንደምታነቡት በሐዋርያት ሥራ ምዕራፍ 17 ላይ እንደምታነቡት ምናልባት 3 ሰንበት ያህል ነው የሚለው እዛ ላይ የቆየው ከነሱ ጋር ወደ ምኩራብ እየገባ ወንጌልን እየተናገረውና ከዛ በኋላ ሌላ ስደት እንደገና እዛ ተነሳ። በስደት ምክንያት ከተሰሎንቄ እንዲወጣ ተደረገ እና ምናልባት ከአንድ ወር ያላለፈ ጊዜ ያሳለፈባት ከተማ እና ቤተ ክርስቲያን ነች። እግዚአብሔር ግን ያችን ጥቂት ጊዜ ተጠቅሞ በመንፈስ ቅዱስ ኃይል በኃይል ወደ እነሱ የመጣባት ቤተ ክርስቲያን ስለነበረች የጌታም ጸጋ በኃይል የእግዚአብሔርም ቃል መረዳት በኃይል ወደዛ መጥቶ ስለነበረ በዛች ባጭር ጊዜ ውስጥ ከፍተኛ የሆነ የሚያስደንቅ የሕይወት ለውጥ የታየባት ቤተ ክርስቲያን ነች። ስለ ተሰሎንቄ ብቻ እንመልከት ብንል ምዕራፍ አንደኛ ተሰሎንቄንም ብናየው ይህንን በደንብ ማየት እንችላለን። ሞዴል የምትሆን እኔ ምሳሌ መጽሐፍ ምሳሌ ቤተክርስቲያን ጥቀስ ስባል እቺን ነው ማነሳው። በአጭር ጊዜ ውስጥ ጌታን ደስ የምታሰኝ ቤተክርስቲያን ነች። ጌታን ደስ የሚያሰኝ ኑሮ መኖር የቻሉ ቅዱሳን ያሉባት ቤተክርስቲያን ነች። ሐዋርያ ጳውሎስ ተሰዶ በመከራ ከዛች ከተማ ከለቀቀ በኋላ እሱ ብቻ ሳይሆን እሱን ወንጌል ተቀብለው የተከተሉት ቅዱሳንም ደግሞ በተመሳሳይ መከራ ውስጥ እዛው ከተማ ውስጥ እያሳለፉ ያሉባት ቤተክርስቲያን ነች። በመከራ ውስጥ ነው ያሉት። ሐዋርያ ጳውሎስ ይህንን ሁለተኛ ደብዳቤ ሲጽፍላቸው በዚህ በሁለተኛው ደብዳቤ ላይ ያንን ሁኔታ ይጠቅሳል። እሱ ከዛ ከተማ ሲወጣ የወጣበትን የመከራ ሁኔታ ያውቃል። ወደ እነሱ ሲገባ እንዴት ባለ መከራ ውስጥ አልፎ እንደገባ ያውቃል። እንደገና ደግሞ አሁን እነሱ ራሳቸው ደግሞ በመከራ ውስጥ እያለፉ ያሉ ናቸው። ስለዚህ በዚህ ጉዳይ ይጽፍላቸዋል። ወደ ቁጥር 3 ላይ ሄደን ብንመለከት ይህን ላይ ዋና የምናተኩረው ክፍል ዋናው መጽሐፋችን ይሄ ነው ለትምህርቴ፣ ግን ወደ ሌሎች ክፍሎች እየሄድን ደግሞ እናነባለን። ምን ይላል? ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁም ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን ይላል። ይህንን ልብ በሉት። በተሰሎንቄ ሰዎች ውስጥ ሐዋርያው ጳውሎስ እንዲያመሰግን ሌሎች አብያተ ክርስቲያናት መካከል ሲሄድ ስለ እነሱ ያወራል ማለት ነው። ስለ ተሰሎንቄ ሰዎችን ያወራል። ለምን ስለ እናንተ ምን እንላለን አለ? እንመካለን አለ። ሌሎች ጋር እየሄድን ስለ እናንተ እናወራለን። በዛ አንደኛ ተሰሎንቄ ላይ እንደምታነቡት ምሳሌ ሆናችሁ ነው የሚላቸው እና ምሳሌ የሚሆኑ ስለሆኑ ያነሳቸዋል። በሚሄድበት ቦታ ሁሉ የተሰሎንቄ ቅዱሳን እኮ እንዲህ ባለ መከራ ውስጥ እያለፉ ግን እንዲህ አይነት ሕይወት ይታይባቸው ነበር፣ እንዲህ እያለ ስለ እነሱ በጣም ያወራል ማለት ነው። እና ምንድን ነው ያነሳቸው ነገሮች? በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ምንድን ነው የሚለው? ትዕግስት፣ ጽናትና እምነት ነው የሚለው። ትዕግስት፣ ጽናትና እምነት በምን መካከል? በስደትና በመከራ መካከል ይላል። ከዛ ቁጥር 5 ላይ እንዲህ ይላል፣ ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው ይላል። እና እቺን አረፍተ ነገር እዚህ ውስጥ እናገኛለን፣ ወይም እቺን ሐረግ ምን የሚል? የምትበቁ ሆናችሁ ትቆጠሩ ዘንድ፣ የምንበቃ ሆነን እንቆጠር ዘንድ እንበል እስቲ። የምንበቃ ሆነን እንቆጠር ዘንድ። እዚህ ጋር ያላቸው የምትበቁ ሆናችሁ ትቆጠሩ ዘንድ አለ። ከዛ መጨረሻው ላይ ደግሞ ቁጥር 11 ላይ ያለው ወይም 12 ጋር ከመሃል ላንብበው፣ ተያይዞ ነው ያለው ቁጥሩ። ሲጸልይላቸው አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ ይላል። አሁንም መቆጠር የሚል ቃል እናገኛለን። ደግሞ መብቃት የሚል ቃል እናገኛለን። ይህንን እንዳለ ይዘን ወደ ሉቃስ ወንጌል እንሂድና ሉቃስ ወንጌል ምዕራፍ 20 እናወጣና ከቁጥር 27 ጀምሮ እናነባለን። የሉቃስ ወንጌል ምዕራፍ 20 ከቁጥር 27 ጀምሮ። የሉቃስ ወንጌል ምዕራፍ 20 ከቁጥር 27 ጀምሮ አነባለሁ። ታሪኩ የሚያነሳው ታሪክ እስከ ቁጥር 40 ድረስ ይሄዳል። ስለ ሙታን ትንሣኤ ጌታ ኢየሱስ የተናገረበት ቦታ ነው። ትንሣኤ ሙታንንም የሚክዱ ከሰዱቃውያን አንዳንዶቹ ቀርበው ጠየቁት እንዲህ ሲሉ። ምን አይነት ሰዎች ናቸው እነዚህ? ትንሣኤ ሙታንን የሚክዱ ወይም በሌላ አባባል ሰው ከሞተ በኋላ በቃ that's it፣ መጨረሻው ከዛ መነሳት የሚባል እንደገና ፍርድ የሚባል ትንሣኤ የሚባል የለም የሚሉ ማለት ነው። አንዳንዶቹ ቀርበው ጠየቁት እንዲህም ሲሉ፣ መምህር ሆይ፣ ሙሴ ሚስት ያለችው የአንድ ሰው ወንድም ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ማለት መጀመሪያ የሚወለደው ልጅ ነው የሚለው ሕጉ። መጀመሪያ የሚወለደው ልጅ ለሟቹ ወንድም በሟቹ ወንድም ስም ይጠራል። ከሁለተኛው ተወላጅ ጀምሮ ያለው በወላጁ አባት ስም ይጠራል ማለት ነው። ሕጉ እንደዛ ነው። ያን ሕግ ነው የሚጠቅሱለት። ቁጥር 29፣ እንግዲያስ ሰባት ወንድማማች ነበሩ። የፊተኛውም ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም አገባት፣ ሦስተኛውም እንዲሁ። ሰባቱም ደግሞ ልጅ ሳይተዉ ሞቱ። ከሁሉም በኋላ ሴቲቱ ደግሞ ሞተች። እንግዲህ ሰባቱ አግብተዋታልና ሴቲቱ በትንሣኤ ከእነርሱ ለማንኛቸው ሚስት ትሆናለች ብለው ጠየቁ። እንግዲህ ጥያቄው ባጭሩ ምንድን ነው? እነዚህ ሰዎች በሙታን ትንሣኤ ስለማያምኑ ሕጉ እንኳን የሙታን ትንሣኤ አለ የሚለውን ሐሳብ ውድቅ ያደርገዋል እና ሕግም አይደግፍም ብለው ማሳጫ፣ እሱን ለማሳጣት ነው የሚጠይቁት እና የሕግ evidence መጥቀሳቸው ነው።
እና የሙታን ትንሣኤ ካለ እንግዲህ ታዲያ ማንን ልታገባ ነው እቺ ሴት? ስለዚህ የለም፣ ሕጉ ራሱ እኮ ይሄን ስለሌለ ነው እንዴ የሚለው አይነት ነው የነሱ። ከዛ ቁጥር ጌታ ኢየሱስ እንዲህ ያለ ቁጥር 34፣ ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ፣ ያን ዓለምና የሚመጣው ማለት ነው ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም፣ እንደ መላእክት ናቸውና። አንድ ቁጥሩን እስከ መጨረሻው ላንብበው፣ ፈልገው ግን ይሄ ብቻ ነው። ሊሞቱም ወደፊት አይቻላቸውም፣ የትንሣኤም ልጆች ስለሆኑ የእግዚአብሔር ልጆች ናቸው። ሙታን እንዲነሱ ግን ሙሴ ደግሞ በቁጥቋጦው ዘንድ ጌታን የአብርሃም አምላክ የአብርሃም የይስሐቅም የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ በማለቱ አስታወቀ። ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አይደለም። ከጻፎችም አንዳንዶቹ መልሰው መምህር ሆይ መልካም ተናገርክ አሉት። ወደፊትም አንድ ነገር ስንኳ ሊጠይቁት አልደፈሩም ይላል። ስለዚህ እሱ በሁለት መንገድ ነው። በአንድ በኩል የሙታን ትንሣኤ አለ፣ እግዚአብሔር የሙታን የሕያዋን አምላክ መሆኑን የአብርሃም የይስሐቅ የያዕቆብ አምላክ ሲል ገልጧል። ሁለተኛ ደግሞ ከሞት ከተነሱ በኋላ ምን የለም ነው ያለው? መጋባት የለም፣ ልክ እንደ መልአክ ነው የሚሆኑት አለ። አንዲት ቃል ግን አለች እዚህ ውስጥ፣ እኔ የምሄደው ስለዛ ነው። ቁጥር 35፣ ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም አለ። እነማ እንዴት ነው የገለጣቸው? ይዩት። ከሙታን ትንሣኤ ሊያገኙ የሚገባቸው፣ የሚገባቸው የምትለዋን ቃል ልብ እንድንለው እፈልጋለሁ። በዚህ በአዲሱ መደበኛ ትርጉምም ላይ ምናልባት ለየት አድርጎ ካስቀመጠው የሚመጣውን ዓለምና የሙታንን ትንሣኤ ማግኘት የሚገባቸው ግን አያገቡም አይጋቡምም። ከዚህ ከእንግሊዝኛ መጽሐፍ ቅዱስ ይዤ የመጣሁት አንዱ ይሄንን ጥቅስ ለማንበብ ስለፈለግኩኝ ነው። እዚህ ጋር እንደዚህ ይላል። Jesus replied፣ ይሄ ቁጥር 34 ነው። The people of this age marry and are given in marriage. ቁጥር 35፣ but those who are considered worthy of taking part in the age to come and in the resurrection from the dead will neither marry nor be given in marriage ይላል። But those who are considered worthy of taking part in the age to come and in the resurrection from the dead. ምን የሚል ነው የምናገኘው? እንግዲህ worthy የሚል ቃል አለ። Considered worthy ሁሉ አይደለም ማለት ነው። ሁሌ መገባት የሚል ቃል ካለ መለኪያ መኖር አለበት። መለኪያ ከሌለ ይሄንን ቃል መጠቀም አያስፈልግም፣ ትርጉም አይኖረውም። ማን ነው የሚገባው ከተባለ መለኪያ አለ። የሚገባው ማን ነው የተባለ አንድ ጥያቄ የምታስታውሱ ራእይ ዮሐንስ ላይ የሚገባው ማን ነው? ያ በዙፋኑ ላይ የተቀመጠው በቀኝ እጁ ምን ይዟል? ጥቅልል መጽሐፍ ይዟል። ያንን scroll ይዟል። ከፊትና ከኋላ ከፊትና ከጀርባ የተጻፈበት በሰባት ማህተም የታተመ መጽሐፉን ሊቀበል፣ ማህተሞቹንም ሊፈታ፣ መጽሐፉንም ሊዘረጋ፣ እንደዚህ ጥቅሉን ሊዘረጋ፣ እንደገና ማህተሞቹን ደግሞ እያንዳንዱ ሊፈታ የሚገባው ማን ነው ብሎ ነው የጠየቀው። የሚችል ማን ነው ቢሆን የምን ጉዳይ ይሆናል? የችሎታ ጉዳይ ይሆናል። የሚገባው ማን ነው ከሆነ ግን ምን አለ ማለት ነው? ለተገቢነት የሚያበቃ አንድ ምን አለ? መለኪያ አለ ማለት ነው። ያንን አልፎ የተገኘ ነው የሚበቃው ማለት ነው። ያኔ ማን ነው እሱ በቅቶ የተገኘው? ኢየሱስ ነው። በምኑ ምክንያት? በመታረዱ ምክንያት። እና ያ መታረዱ ለእግዚአብሔር መታዘዙን የገለጠበት፣ ሊገዛው ለሚገባው የሰው ልጅ ደግሞ ፍቅሩን ትህትናውን የገለጠበት ስለሆነ በዚህ ሕዝብ ላይ ሊገዛ ለእግዚአብሔርም ደግሞ ወኪል ሊሆን ይገባዋል እንዲባል በቃ ማለት ነው። ስለዚህ ብቃትን ያመለክታል። ማን ነው የሚገባው ብለን ስንጠይቅ ማለት ነው። ስለዚህ ጌታ ማን ነው ሐዋርያ ጳውሎስ ምን አለ? ለጥሪው የምትበቁ የምትገቡ ሆናችሁ ትቆጠሩ ዘንድ አላቸው። ጥሪውን እኮ አድርሶላቸዋል።
ወንጌልን ሄዶ እኮ ይዞ ነው የሰጣቸው። ለማ? ለተሰሎንቄ ሰዎች። መጀመሪያ ሄዶ ወንጌልን ሰበከላቸው። በዛ ሁሉ መከራ ውስጥ አልፎ ወንጌልን ሰበከላቸው። እነዛ ሰዎች ደግሞ በደስታ ነው የተቀበሉት። እንደሚናገሩ ቃሉን ከመንፈስ ቅዱስ ደስታ ጋር ነው የተቀበሉት። በመከራ መካከል ቢሆንም እሱ ያንን ያደረሰላቸው ቁስሉ ያልዳነ ቁስል ይዞ ነው የመጣ ነው። እንግዲህ ቁስሉ እየታጠበለት እንደነበር ታውቃላችሁ ፊልጵስዩስ። እና ያ ጠባቂ ቤቱ አስገብቶ ቁስሉን አጥቦለት የተገጣጠበ ሰውነት ኖሮት፣ ምናልባት የታሸገ ሰውነት ኖሮት ነው ወደ ተሰሎንቄ የገባው። የሚማርክ የሚስብ አይነት ሰው ሆኖ አይደለም የመጣው። ነገር ግን እሱ በሚሰብክበት ጊዜ፣ የጌታን ቃል በሚናገርበት ጊዜ ከነ ሲላስ ጋር ሆኖ የእግዚአብሔር መንፈስ በኃይል ነበረ እና የእግዚአብሔር ቃልም በኃይል ያልፍ ነበር። ከደስታ ጋር በመከራ ውስጥ አልፎ የመጡትን ሰዎች ተቀበሏቸው። በመሃላቸው ሆነው እያሉ ደግሞ እነዚህ ሰዎች ላይ መከራ ሲደርስ እነ ጳውሎስ ላይ፣ እነ ጳውሎስን በተቀበሉት ቅዱሳንም ላይ ነው መከራ የመጣው። በዛ መከራ ውስጥ እያለፉ ያሉ ሰዎች ናቸው። ወንጌሉን እንዲህ ተቀብለውታል። ጥሪው ደርሷቸዋል። ምን ይላቸዋል? ለዚህ ጥሪ፣ ለተሰጣችሁ ጥሪ የምትበቁ ሆናችሁ እንድትቆጠሩ እኔ ሁል ጊዜ ምን አደርጋለሁ አለ? እጸልያለሁ አለ። አሁን የምታልፉበት process፣ አሁን የምታልፉበት ሁኔታ አለ። ይሄ የምታልፉበት ሁኔታ ለመንግስቱ የምትበቁ ሆናችሁ እንድትቆጠሩ ተብሎ ነው፣ ለማብቃት ነው ይላል። ስለዚህ የመጀመሪያው ቀን እንዳለቀ የምናስብበት እሳቤ ትክክል አይደለም ማለት ነው። ገባችሁ? የመጀመሪያ ቀን ማለት ልክ ወንጌልን የሰማንለት ያኔ ሰምተን በክርስቶስ ኢየሱስ አመንን ያን ዕለት ሁሉ ነገር እዛ ቀን እንዳለቀ አድርገን የምንቆጥርበት አቆጣጠር ትክክል አይደለም። የጌታ ቃል ጌታ ኢየሱስን እንደ መንገድ ያቀርብልናል። መድረሻ አለን። ያ መድረሻችን ማን ነው? እሱ አብ ነው። በመንገድ ላይ ጉዞ የጀመረ ሰው ደረሰ ማለት አይደለም። ትክክለኛው መንገድ ላይ ግን ሰው ከገባ ለመድረሱ እርግጠኛ መሆን ይችላል። ምን ካለ ማለት ነው? መጓዙን ከቀጠለ። ከመንገድ ከወጣስ ይደርሳል? ካልተጓዘስ? እንዲሁ ስለ መንገድ እንኳን ስታስቡ ኢየሱስ እኮ ያለው እኔ መንገድ ነኝ ነው ያለው። እኔ እውነት ነኝ አለ። እኔ ሕይወት ነኝ አለ። በእኔ በቀር ካልሆነ ወደ አብ ማንም ሰው መድረስ አይችልም አለ። ከዛ መንገድ አንተ ከሆንክ በአንተ ላይ እራመዳለሁ ብለን ወደ እርሱ መጥተን ከዛ በሱ ካልቀጠልን እንዴት ነው የምንደርሰው? እንዲሁ እንኳን ብናስበው ማለት ነው። ጌታ ሁለት በሮች አሉ አለ። እነዚህ simple እንግዲህ መጀመሪያ ቀን የተነገሩንን ነው የምነግራችሁ። ሁለት በሮች አሉ አለ። አንደኛው በር ጠባብ ነው አለ። ሌላኛው በር ደግሞ ሰፊ ነው አለ፣ ወይም ትልቅ ነው አለ። ሰፊ እና ይሄ ጠባቡ በር፣ በሱ ጠባቡ ስትገቡ መንገዱ ደግሞ ምንድን ነች አለ? ቀጭን ነች አለ። ልክ አንድ ሰው የሚሄድባት አይነት ቀጭን ነች አለ። መጨረሻዋ ምንድን ነው አለ? ሕይወት ነው አለ። ሌላ ደግሞ መንገድ ደጅ አለ። ደጁ ሰፊ ነው አለ። መንገዱም ደግሞ አውራ ጎዳና ነው አለ። Highway ነው የሚለው እንግሊዝኛው፣ እንደ highway ትልቅ ጎዳና ነው። መጨረሻው ግን ምንድን ነው አለ? ጥፋት ነው። ይሄ ትልቁ ላይ የሚያስገባ ትልቅ ስለሆነ ደጁም መንገዱም ሰፊ ስለሆነ ብዙዎች ይሄዱበታል አለ። በዚህ በጠባቧ በርና በቀጭኗ መንገድ ላይ ግን ጥቂቶች ናቸው የሚሄዱት አለ። ከዛ እንዲህ አለ፣ በጠበበው ደጅ ግቡ አለ። በጠበበው ደጅ የገባ ሰው ምንድን ነው የሚጠብቀው? በዛች መንገድ በዛች በር ሲገባ ምንድን ነው የሚጠብቀው? ቀጭን መንገድ ነው የሚጠብቀው እንጂ ሁሉ አለቀ ማለት ነው እንዴ? ቀጭን መንገድ ነው የሚጠብቀው። በቀጭኗ መንገድ እየሄደ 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 መጨረሻው ግን ምንድን ነው? ጥፋት ነው። You are guaranteed እዛች ላይ ካለ ማለት ነው። ስለዚህ ወንጌልን ከሰበከላቸው በኋላ፣ የዚህንን ጥሪ ካሰማቸው በኋላ፣ የጥሪውን ወንጌል ከነገራቸው በኋላ ይጸልያል። ምን እያለ ነው የሚጸልየው? እንዲበቁ እያለ ይጸልያል። እንዲበቁ። ምን ውስጥ ነው አሁን እያለፉ ያሉት? በምን ውስጥ ነው? በመከራ ነው። መከራው ከየት ነው የሚመጣው? ወንጌልን ከሚቃወሙ ሰዎች ነው እየመጣ ያለው።
ምን አይነት መከራ ነው እየደረሰባቸው ያለው? በአካል ላይ የሚደርስ መከራ ነው። መከራ በተለያየ መንገድም ሊደርስ ይችላል። መከራ በልዩ ልዩ ፈተና ውስጥ ማለፍ ሊሆን ይችላል እና ያ መከራ በኑሮ የሚመጣ ሊሆን ይችላል። በአካል ላይ የሚመጣ ሊሆን ይችላል። በስነ አእምሮ ላይ የሚመጣ፣ በስነ ልቦና ላይ የሚመጣ ሊሆን ይችላል። መከራውን ደግሞ የሚያመጡ ክፉ ዲያብሎስ አለ። በዲያብሎስ የሚመሩ ሰዎች አሉ። ወይም ሰው ሊያመጣው ይችላል። በሰው በኩል ሊመጣ ይችላል። እና ያ መከራ ሲመጣ በግለሰብ በአእምሯችን ላይ፣ በልባችን ላይ፣ በአካላችን ላይ፣ በቤተሰባችን ላይ ሊመጣ ይችላል። እና ይሄንን ደግሞ የሚመጣበት ምክንያት እንደ ክርስቶስ የክርስቶስ በመሆናችን ስለ መንግስቱ ብለን የምንቀበለው መከራ በሚሆንበት ጊዜ ያ መከራ ምንድን ነው የሚሆነው? እኛን ለዛ ለተባለው ግብ ማድረሻ ነው የሚሆነው። ይህንን ነው የሚነግራቸው እና ስለዚህ ጥቂት ስለነዚህ እንድናስብ እፈልጋለሁ። ወደ ክፍሉ እንመለስና ምን ይላቸዋል? ቁጥር 4 ላይ ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ፣ ስደትና መከራ ውስጥ ነው የሚያልፉት። ቁጥር 5 ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይላል። መከራ የምትቀበሉት ስለማን ነው ይላል? ስለ እግዚአብሔር መንግሥት ነው። ስለ መንግስቱ መከራ መቀበል ጌታችን ኢየሱስ ክርስቶስ ከተናገረው ውስጥ አንድ ጥቅስ ብቻ ባነብ፣ ማቴዎስ ወንጌል ማነው ማርቆስ ወንጌል ምዕራፍ 10 ላይ ያለ፣ እኔ ስለማወጣው እናንተ ጥቅሱን መያዝ ትችላላችሁ። እኔ እዚህ አውጥቼዋለሁ። ሉቃስ ማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ይገኛል። ይሄ ያ ባለጠጋ የነበረ ጎልማሳ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ በጠየቀው ጊዜ ከሱ ጋር የተለዋወጠው መጨረሻ ላይ ብቻ ከሰውየው ጋር የነበረው ንግግር ምን ይሆናል? ያለህን ሁሉ ሽጠህ መስቀልን ተሸክመህ ተከተለኝ ብሎ ባለው ጊዜ ሰውየው ብዙ ሀብት ስለነበረው በዛም ሀብት የሚታመን ሰው ስለነበረ ደስተኛ አልሆነም። እያዘነ ሄደ እንጂ ጌታን አልተከተለውም። በዛ ምክንያት ከደቀ መዛሙርቱ ጋር ንግግር ይኖር ይሆናል። እነሱ ባለጠግነትን ከእግዚአብሔር በረከት ጋር በማያያዝ በጊዜው ባለጠጋ ሆኖ የተገኘ ሰው ሁሉ ጻድቅ መሆን አለበት ብለው ያምኑ ስለነበረ ከብሉይ ኪዳንንም ትምህርት ከተረዱበት ሁኔታ የተነሳ ነው ይሄ ያለው። በዚህ ምክንያት ተደንቀው ስለነበረ ጌታ ኢየሱስ ክርስቶስ ለባለጠጋ ወይም በብልጽግና ለሚታመን ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ እንደሚሆን ይነግራቸው ነበር። ይሄ ደግሞ የበለጠ ያስደንቃቸው ነበር እነሱን። በኋላ ላይ እንዲህ ይላል ቁጥር 27 አካባቢ፣ ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችንም፣ እህቶችንም፣ እናቶችንም፣ ልጆችንም፣ እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም አለ። የፈለግኳት ቁጥር 29 ላይ እውነት እላችኋለሁ ስለ እኔና ስለ ወንጌል አለ። የምናጣው ሰው ሊሆን ይችላል፣ እንክብካቤ ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። የምናጣው ብቻ በዚህ ምድር ላይ ለሰው ልጅ ያስፈልጋሉ የሚባሉ እነዚህ የተነሱት እነዚህን ሁሉ የምናጣው እነዚህን ማጣት ነው። በሌላ በኩል መከራው ማለት እነዚህን ሁሉ የምናጣው ስለማ መሆን አለበት አለ ጌታ ኢየሱስ፣ ስለ እኔና ስለ መንግስቴ አለ። ስለ እኔና ስለ መንግስቴ። ይህንኑ እንዳለ ይዘን ይህን ሀሳብ ይዘን ደግሞ አሁንም ወደ ጴጥሮስ መልእክት ደግሞ እንሂድ። ወደ አንደኛ ጴጥሮስ እንሂድና እያየን ያለነው ስለ መከራው አይነት ነው እና ከመከራው ጋር የተገናኙ ሀሳቦችን ነው ማነሳው።
መከራ የምንቀበል ከሆነ ስለ መንግስቱ እንቀበል። መከራ የምንቀበል ከሆነ ስለማ ይሁን? ስለ ክርስቶስ ይሁን። መከራ የምንቀበል ከሆነ፣ መከራ ሁሉ ስለ ጌታ አይደለም። እዚህ አንደኛ ጴጥሮስ ጋር እንሂድና ምዕራፍ 4 ቁጥር 19ን እናነባለን። አንደኛ ጴጥሮስ ምዕራፍ 4፣ የጴጥሮስን መልእክት ከያዛችሁ ብታወጡት ጥሩ ነው። ሁለት፣ ሶስት፣ አራት ጥቅሶች ስለምናነብ ከዚህ መጽሐፍ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 እንዲህ ይላል። ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ምን የምትለዋን ቃል ነው የፈለግኩት እዚህ? እንደ እግዚአብሔር ፈቃድ መከራን የሚቀበሉ ምን ማለት ነው? የእግዚአብሔር ፈቃድ ያልሆነ ምን አለ ማለት ነው? መከራ አለ ማለት ነው። እንደ እግዚአብሔር ፈቃድ የሆነው መከራ ስለ ክርስቶስ ሲባል፣ ስለ እግዚአብሔር መንግስት ሲባል፣ ይህም ማለት ምንድን ነው? እሱ ክርስቶስን በማመናችን የተነሳ ከሆነው ነገር የተነሳ፣ ክርስቶስን ከማመናችን የተነሳ ከምናደርገው የተነሳ የሚደርስብን መከራ ከሆነ፣ ስለ ጽድቅ ማለት ነው፣ ስለ ቅድስናችን ማለት ነው። ጌታን ደስ ለማሰኘት እሱ ያዘዘንን ለማድረግ በመወሰናችን ምክንያት የምንቀበለው ከሆነ እሱ እንደ እግዚአብሔር ፈቃድ የሆነ መከራ ነው። ከዚህ ውጭ የሆኑ መከራዎች አሉ። እዚሁ ላይ ነው የምናገኘው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ለምሳሌ ብናነብ፣ አንደኛ ጴጥሮስ አንድ ገጽ ወደኋላ ነው፣ ወደፊት ወደኋላ ነው የሚባለው መሰለኝ። ወደኋላ ገልጣችሁ ታገኙታላችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20፣ ኃጢአት አድርጋችሁ ስትጎሰሙ፣ መጎሰም መመታት አይደለም? ያኔ ምን ይሆናል? ፔን ነው አይደለም? መከራ ነው። ግን ምን አድርጋችሁ ነው? ኃጢአት አድርጋችሁ ነው። ኃጢአት አድርጋችሁ ስትጎሰሙ ማለት እንግዲህ ዘርፋችሁ ተገኝታችሁ ብትደበደቡ ማለት ነው። የሰው ሚስት ወስዳችሁ ባልየው ቢደበድባችሁ ማለት ነው። ብቻ ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። መልካም ማድረግ ማለት ምንድን ነው? እሱ እንደ እግዚአብሔር ፈቃድ የሆነውን፣ ጽድቅ የሆነውን፣ እውነት የሆነውን፣ እግዚአብሔር ደስ የሚሰኝበትን ነገር በማድረጋችሁ ምክንያት መከራ ብትቀበሉ እና ያንን ብትታገሱ በእግዚአብሔር ዘንድ ክብር አለው። እግዚአብሔር የሚያመሰግነው ነው ማለት ነው። እና ሐዋርያው እዚሁ ላይ አንደኛ ጴጥሮስ ምዕራፍ 4፣ ወደ ምዕራፍ 4 እንመለስና ቅድም የመጨረሻውን ቁጥር ነበር ያነበብነው። ከፍ ብለን ደግሞ እዛው ምዕራፍ ላይ እንይ፣ ቁጥር 12 ጀምሮ። አንደኛ ጴጥሮስ ምዕራፍ 4 ምን ይላል? ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ከዛ ተመልከቱ ቁጥር 14፣ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ፣ አይ አሁን የሆነ ነገር መጥቶብኝ ነው፣ መጥቶብኝ ሳይሆን መጥቶልኝ። ቁጥር 14፣ ቁጥር 14 እና እንዴ እንዲህ ከሆነ እኛ፣ አይ እዚሁ እኮ ቆሜ ነው ያየሁት። መንፈስ ቅዱስ ና ና ና እንል የለ እንዴ? አይደል? ይምጣልን እንል የለ እንዴ? ይሁት እኮ ስሙት እኮ አሁን ያለውን ላነብ የነበር ማን ሀሳቤ በሱ አይደለም ወደዛ ሄድኩት። ግን ቁጥር 14፣ ስለ ክርስቶስ ስም መከራ፣ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ምን ይላል አለ? ያርፋል። የጌታ መንፈስ በላዩ ላይ እንዲያርፍበት የሚፈልግ ሰው ብል ሁላችሁም እጃችሁን ታወጣላችሁ። ስለ ጌታ መከራ ተቀበል ብትባሉስ እንዴት ነው? ስለ ስሙ መናቅን ተቀበል፣ ክብር ነው። የክብር መንፈስ በእናንተ ላይ ምን ይላል አለ? ያርፋል አለ። ደስ ይላል። ስለዚህ እናንተ ብፁዓን ናችሁ። የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ ያርፋል። ቀጥሎ እንዲህ ይላል፣ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል ይላል። በሌብነቱ ምክንያት ለሌብነቱ ተገቢ የሆነ ቅጣት መከራ ያገኛል አይደለ? እሱኛው አይደለም፣ አያስቆጥርም። ይሄ ለጥሪው የምንበቃ ሆነን እንድንቆጠር አያስደርግም፣ አያበቃህም ማለቱ ነው። ጌታ ኢየሱስ አንድ ምሳሌ ሰጠ። የእሱን ምጽአት የሚያመለክት ምሳሌ ሰጠ እና አንድ ሰው ትልቅ ራት አዘጋጀ አለ። ትልቅ ድግስ አዘጋጀ እና ታዳሚዎች ሁሉ እንዲመጡ ተነገራቸው። ከዛ የሰርጉ ባለቤት ገባና ሰርጉ ቤት ገብቶ ምን ማድረግ ጀመረ? ወዲያ ወዲህ እያለ ይቆጣጠራል፣ ሰዎቹን ሁሉ ያያል። ከነዛ መካከል የሆነ ሰው ተገኘ። ሰውየው ሲገኝ ምንድነው እሱ ለሰርግ ልብስ አልለበሰም ነበር። የት ነው ግን ያለው? ሰርጉ ቤት ነው ያለው። አልተጠራም እንዴ? ተጠርቷል። ጌታ እኮ ነው የነገረን። ልብ አድርጉ፣ እኔ እኮ አይደለም፣ ጌታ እኮ ነው የነገረን። እሱ እኮ ነው ያለው። ተጠርቷል። ተጠርቶ ገብቷል። ሰርጉ ቤት ውስጥ ገብቷል እና ሊበላ ቁጭ ብሏል፣ ወይም ድግሱን ሊካፈል ቁጭ ብሏል። ከዛ ባለቤቱ መጣና አየና ከዛ ሲያይ የሰርግ ልብስ አልለበሰም። ምን አደረገው ነው የሚለው? ከዛ ምን አደረገው? አስወጣው። ከዛ ቃሉ ምን እንደሚል ታውቃላችሁ? መጨረሻ ላይ መጨረሻው ምን ይሆናል አለ? ጥርስ ማፋጨት ይሆናል አለ። ያ ጥርስ ማፋጨት የምን መግለጫ ነው? እሱ የገሃነም ስቃይ መግለጫ ነው። ምን እያለ ነው ጌታ ኢየሱስ? ለምን ያ ምሳሌ ሰጠ? የኔ ገበያ ውስጥ፣ የኔ ግብዣ ቦታ ውስጥ እንዳለ ከነምናምንህ አትገኝም። ሲጠራ፣ መጀመሪያ ሲጠራን ብቻ ነው ከነምናምናችን መምጣት ምንችለው። መጀመሪያ ሲጠራን በዓለም እያለን እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ። ሸክም አራግፋችሁ ኑ አላለም። ከነ ሸክማችሁ ኑ። ለምን ማራገፊያ የለማ፣ የት ያራግፉት? ማራገፍ እኮ ስላልቻሉ ነው ሸክም የሆነባቸው። ከዛ እኔ ምን አደርጋለሁ አለ፣ አሳርፋችኋለሁ። ምን ያደርጋል? ሸክምን ከላያችን ይጥልና ከእኔ ተማሩ አለ። ከዛ እንዲህ ነው አሁን የሚኬደው፣ አሁን አኗኗሩ እንዲህ ነው ብሎ እሱ ምን ማድረግ ይጀምራል? ማስተማር ይጀምራል። ከዛ ኑና እዚህ ጋር አለቀ አይደለም ያለው፣ ተከተሉኝ ነው ያለው። ተከተሉኝ ማለት ምንድን ነው? የህይወት ስርዓትን አሳያችኋለሁ። እንዴት ነው የሚኖረው ብላችሁ ብትጠይቁ እንዴት እንደሚኖር አሳያችኋለሁ። እኔ አቅሙን እሰጣችኋለሁ፣ ጸጋውን እሰጣችኋለሁ፣ መንፈሴን እሰጣችኋለሁ፣ ቃሌን እሰጣችኋለሁ፣ እውነቴን እሰጣችኋለሁ፣ አስተምራችኋለሁ፣ አሳያችኋለሁ፣ የሚደረስበት ቦታ አደርሳችኋለሁ። ብቻ ከኔ ጋር ተጣበቁ፣ ተከተሉኝ ነው ያለው እንጂ የዛን ቀን ሁሉ አልቋል አይደለም። እኛ ግን የሚመስለን ምንድን ነው? ጌታ በክብሩ ሲመጣ የዛን ቀን ከነሸክማችሁ ኑ የተባለው ጥሪ የዓለምን ኮተት ይዘን ልንጠብቀው እናስባለን። ከየት አመጣ ነው? ከየት አመጣ ነው? እንደዛ ያለውን ሰው ነው ናውጣ። ምሳሌ ነው እንጂ እዛ እኮ እግዚአብሔር መንግስት ከዛ ከሰማይ አውጥቶ ወደ ሲኦል የሚጥለው የለም። በምሳሌ ማለቱ ነው። አይገባውም፣ ያልተገባው ሆነ ሰውየው፣ ያልተገባው ሆነ። ስለዚህ ምን አለ እዚህ ጋር? ነፍሰ ገዳይ አለ፣ ሌባ አለ፣ ክፉ አድራጊ አለ። ነፍሰ ገዳይን እናስበዋለን። የነፍሰ ገዳይን ትርጉም ማወቅ ከፈለግን ደግሞ ዮሐንስ ጋር እንሂድ። አሁን እንድንሄድ አይደለም። ዮሐንስ ነፍሰ ገዳይ ያለው ማንን ነው? ዮሐንስ ወንድሙን የሚጠላ። ስለዚህ ወንድሙን የሚጠላ በመጥላቱ ምክንያት ደግሞ መከራ ቢያገኘው ስለ ጌታ እየተቀበለ ያለው መከራ አይደለም፣ አይቆጠርም፣ አያበቃም፣ አሳፋሪ ነው፣ ክብር የለበትም አለ። ቅድም አይደል? ምን ክብር አለው አለ። ክብር የለበትም፣ አሳፋሪ ነው፣ ነውር ነው አለ። ነገር ግን ቁጥር 16 ክርስቲያን እንደሚሆን፣ ክርስቲያን መሆን ማለት የክርስቶስ መሆን ማለት ነው። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ ምን አይበል፣ አይፈር ይላል። ስለዚህ መከራ አለ ማለት ነው። የተለያዩ መከራዎች አሉ። እንደ ክርስቲያን በምንኖርበት ጊዜ በዛ መከራ ውስጥ እነዚህ ተሰሎንቄ ሰዎች ያልፋሉ። ክፉ አድርገው አይደለም፣ ዘርፈው አይደለም፣ ነፍስ ገድለው አይደለም፣ ሰው ጠልተው አይደለም፣ የትኛውንም እንደዚህ እዚህ ጋር የተጠቀሰውን አይነት ነገር አድርገው አይደለም። ክርስቶስን ስለተከተሉ፣ የክርስቶስን መንገድ ስለሚሄዱ፣ እሱ ያስተማራቸውን ትምህርት ስለተከተሉ፣ ስለዚህ ነው መከራ የሚቀበሉት፣ ስለ ጽድቅ፣ ስለ ቅድስና። እነዚህ አይነት መከራዎች ሲመጡ አምጪዎች አሉ ብያለሁ። ክፉ ዲያብሎስ አለ፣ ሰዎች አሉ፣ አምጪዎች አሉ። ያንን መከራ የሚያመጣው ከበስተኋላ ያለው ዋነኛው ክፉ ግቡ፣ የእሱ ግብ ምንድን ነው ብለን ስንል ይህንን ሊያሳየን የሚችለውን አንድ ነገር እዚህ ውስጥ እናያለን። እዚሁ ጴጥሮስ ውስጥ ቅድም ያነበብነው ላይ አንደኛ ጴጥሮስ ምዕራፍ 2 ላይ እሺ፣ ምዕራፍ ሁለተኛ ተሰሎንቄ ጋር እንሂድ፣ ሁለተኛ ጴጥሮስ ጋር እንሂድ፣ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 3 መጨረሻው ቁጥሩን እናነባለን። ቁጥር 17፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ እጅ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። ምን ማድረግ ነው ዓላማቸው? ከጽናታችሁ ከአቋማችሁ እናንተ ምን ማድረግ? መጣል ነው። ያንን የክፉ የዲያብሎስ ሁል ጊዜ target ኡ ግቡ ምንድን ነው ብንል ለማስጣል ነው የሚመጣው። ምንን ለማስጣል? እውነትን፣ የያዝነውን እውነት ለማስጣል፣ የያዝነውን ጽድቅ ለማስጣል፣ የያዝነውን ንጽህናችንን ለማስጣል፣ ቅንነታችንን ለማስጣል፣ ፍቅራችንን ለማስጣል፣ ትህትናችንን ለማስጣል፣ ክርስቶስን ለማስጣል፣ መንግስቱን ለማስጣል ነው የሚመጣው። ሌባው ምን ሊያደርግ ይመጣል አለ? ሊሰርቅ ይመጣል ይላል። ለማስጣል። ሰርቆ ወስዶ እኮ እሱ ሊበላበት አይደለም። የዲያብሎስ ግብ የእኛን ሰርቆ እሱ ሊጠቀምበት አይደለም። እኛን ምን ለማድረግ ነው? ለማጉደል ነው። የእሱ ደስታ ከእግዚአብሔር ክብር እኛ ስንጎድል ማየት ነው። እኛ ከእግዚአብሔር ክብር ስንጎድል እግዚአብሔር ስለሚያዝን የእሱ ደስታ ያ ነው። ስለዚህ የሰጠንን እውነት ሊያስጥል፣ በሰማችሁት ነገር ከሰማነው ስለምንሰማው ነገር እንድንጠነቀቅ ተነግሮናል አይደለ? ምናልባት ያንን እውነት እንዳንጥል፣ ከተረዳነው እውነት እንዳንወሰድ አይደለ? ዕብራውያን ላይ የሚለው ምናልባት እንዳትወሰዱ ይላል። እንዳንወሰድ፣ ያንን እውነት እንዳንጥል፣ ቅንነትን እንዳንጥል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ጳውሎስ ስለ ቆሮንቶስ ሰዎች ያለውን ስጋት ሲናገር ለክርስቶስ ያላችሁ ንጽህናና ቅንነት ምን እንዳይል፣ እንዳይበላሽ ይላል። ቅንነትን፣ ቅን፣ ክርስቶስ ቅን ነው፣ እግዚአብሔር ቅን ነው። ያንን ከጌታ የተቀበልነውን ቅንነት ክፋት ሲደርስብን፣ ሰዎች ክፉ ነገር ሲያደርጉብን፣ እኛም ተመልሰን አጸፋ እንድንመልስ፣ ለምን እኔ ለሰው እንደዚህ ሆናለሁ የሚያስጠቃኝ ከሆነ ብለን ለራሳችን ያወቅንበት ይመስለንና እንዲህ አይነትን የሰይጣን አስተሳሰብ እንደ ንቃተ ሕሊና ቆጥረነው እሱን ወደኛ ያመጣብንና አንተ ሞኝ ነህ እንዴ፣ ለራስህ እወቅበት እንጂ እንዲህ እኮ ከሆንክ እየተጠቃ ነው የምትሄደው፣ እንዲህ አይባልም ብሎ ሲለን የነቃን መስሎን የእሱን ሀሳብ ያን ሀሳብ ስናስተናግድ ሳናውቀው ለካስ ምኑን ጥለነዋል? ያን ቅንነት ጥለነዋል። የጌታን እውነት፣ የጌታን ጽድቅ፣ የጌታን ቅድስና፣ የጌታን ቅንነት፣ ያን ትህትና፣ ያን ፍቅር፣ ክርስቶስን፣ መንግስቱን ሊያስጥለን ነው የሚመጣው። የመከራው ዓላማ ማስጣል ነው። የትኛውም መከራ እንደ ጌታ ፈቃድ የምናልፍባቸው መከራዎች ክፉ ሲመጣ በዛ መከራ ውስጥ ክፉ አጀንዳ አለው። በዛው መከራ ውስጥ ደግሞ እግዚአብሔር አጀንዳ አለው። እኛ ግን ዘርፈን የምናገኘው፣ እኛ ግን አጥፍተን የምናገኘው መከራ እዛ ውስጥ እግዚአብሔር ምን ይላል ማለት ነው? የለሁበትም ይላል ማለት ነው። እኔ የለሁበትም ይላል ማለት ነው እዛ ውስጥ። ያኔ ንስሐ ገብተን የምንመለስ ነው የሚሆነው።
ይሄ ግን እግዚአብሔር እነ ሐዋርያ ጳውሎስን ሂድ ወንጌል ስበክ ያለው እሱ ነው። ለመስበክ በመሄዱ ምክንያትና በመስበኩ ምክንያት ነው ምን የሚያገኘው? ያ ሁሉ ጥላቻ፣ ያ ሁሉ መከራ የሚቀበለው። እንደ እግዚአብሔር ፈቃድ በሚያደርገው ጉዞ የመጣ መከራ ነው። መከራ አምጪዎቹ ግን እሱን ሊጠቅሙ ብለው አይደለም መከራ የሚያመጡት። ለመከራ እነሱን የሚያነሳሳው ክፉ አጀንዳ አለው። አጀንዳው ማስጣል ነው። ትልቁ ማስጣል የሚፈልገው ነገር ዋናው እምነታችንን ነው። እነዚህ ቅንነቶች፣ እነዚህ ጽድቅ፣ እነዚህ ቅድስና ሁሉ ይሄ ከክርስቶስ ከመንግስቱ ጋር የተጣበቅነው በዛ እምነት አማካኝነት ነው። እምነታችንን ካስጣለን እነዚህ ነገሮች ሁሉ እንደሚያስጥለን እናውቃለን። ያውቃል። እምነታችንን ደግሞ ጣለን የሚባለው በጌታ እግዚአብሔርን ጥያቄ ውስጥ ማስገባት ስንጀምር ነው። ለምን ይሄ ይደርስብኛል? እግዚአብሔር ለእኔ ግድ የለውም ማለት ነው። እግዚአብሔር ለእኔን አይጠብቀኝም። እግዚአብሔር ለእኔ አያስብም። እንዲህ እንድናደርግ እንድንል እግዚአብሔርን ጥያቄ ውስጥ እንድናስገባ፣ ለእኛ ያለውን አቋምና ልቡን፣ ፍቅሩን፣ ታማኝነቱን ጥያቄ ውስጥ እንድናስገባ ይፈጥርብናል። በነዛ መከራዎች እንዲህ ያሉ ድምፆችን ወደ እኛ ይልካል ማለት ነው ክፉ። ከዛ ያንን እምነት ሲያስጥለን ቅድም ያልኳቸውን ነገሮች ሁሉ እንጥላለን። ቅንነቱንም ሌሎቹንም እንጥላለን። የእሱ ግብ ይሄ ነው፣ የዲያብሎስ ግብ። የሚገርማችሁ ለመንግስቱ እንድንበቃ፣ ለክብሩ እንድንበቃ መሳሪያችን ደግሞ ያው ራሱ ያው መከራ ነው። በዛ መከራ ውስጥ ምን በመሆን ማለት ነው? በመጽናት። እስቲ መጽናት እንበል። እስቲ መጽናት እንበል። ጽናት እንበል። ይሄ ነው ዋነኛው ነገር። በተሰሎንቄ ሰዎች ውስጥ ይሄ ስለተገኘ ምን አለ? አሁን እናንተ አለ እረፍት ይጠብቃችኋል አላቸው። ክብር ይጠብቃችኋል አላቸው። የተሰሎንቄ ሰዎች ስለምን ማውራት ጀመረ? ስለ ጌታ ምጽአት ማውራት ጀመረ። እና ጌታ በሚመጣ ጊዜ እረፍትን ትቀበላላችሁ። እግዚአብሔር ፍርድ ፈርዷል አለ። የእሱ ፍርድ ቅን ነው አለ። አሁን ስለ ስሙ ያላግባብ እነሱ መከራ አደረሱባችሁ፣ እናንተ ደግሞ በደረሰባችሁ መከራ ምክንያት ከጽናታችሁ ምን አላላችሁም? አልወደቃችሁ። ማለት ምንድን ነው? የተቀበላችሁትን ወንጌል እንዳመናችሁ አላችሁ። እንዳመናችሁ አላችሁ። እኔ ያስተማርኳችሁን መንገድ ተቀብላችሁ በእኔ መንገድ በመሄድ እንደጸናችሁ እንደቀጠላችሁ አላችሁ። ቅንነታችሁን ጠብቃችኋል። ክፉን በመልካም ነው የምታሸንፉት እንጂ ክፉን በክፉ በክፉ ማሸነፍ አትችሉም ያልኳችሁን ምክር ተቀብላችኋል። በቀል አልያዛችሁም። ይቅርታ ልብ ያዙ ብያችኋለሁ። ይቅርታን ይዛችኋል። እነዚህ የምታውቋቸው ጎረቤቶቻችሁ የነበሩ፣ አብረዋችሁ የነበሩ አብረው አደጎቻችሁ ነው የተነሱባችሁ። ተነስተውባችሁ ግን ለምን ይሄን ያደረጉብኝ ብላችሁ የእነሱ የሚፈልጉትን መንገድ አልሄዳችሁም። እኔ ያልኳችሁን ነው የሄዳችሁት። በዚህ ጽናት ቀጥላችኋል። በትዕግስታችሁ፣ በጽናታችሁና በእምነታችሁ ምክንያት እግዚአብሔርም እናደርጋለን አለ፣ እናመሰግናለን። ይሄ ሁኔታችሁ ለመንግስቱ የምትበቁ አድርጎ ያስቆጥራችኋል። ስለዚህ እግዚአብሔር ኢየሱስ ክርስቶስን በሚልክ ጊዜ፣ ጌታ ኢየሱስ በሚመጣበት ጊዜ ያኔ የምትቀበሉት ክብርና እረፍት አለ አለ። ክብርና እረፍት አለ። አሁን መከራ የሚያደርሱባችሁ ደግሞ የዛን ጊዜ ምን ይቀበላሉ? መከራ ይቀበላሉ። መከራ የሚቀበሉት ለአንድ ሰሞን አይደለም፣ ለዘላለም ነው የሚቀበሉት። እናንተ ደግሞ የምትቀበሉት እረፍት የዘላለም እረፍት ነው። ይሄንን እግዚአብሔር ሲያደርግ ቅን ፍርዱ ነው አለ። ታያላችሁ፣ የጌታ ምጽአት ከነሱ ሕይወት ጋር ሲያያዝ እንዳልኳችሁ next week እንቀጥለዋለን። የጌታ ምጽአት ከኛ ሕይወት ጋር እንዴት እንደተያያዘ፣ እናንተ በምትቀበሉት መከራ ውስጥ ጽናታችሁ ለመንግስቱ የምትበቁ ያደርጋችኋል። ጽኑ አለ። ዲያብሎስ መከራ ሲያመጣብን፣ መከራ አምጪ አድርጎ እዚሁ ጴጥሮስ ውስጥ ይናገራል። ሲያመጣብን ዲያብሎስን እንድንቃወመው ወይም እንግሊዝኛው እንደሚያስቀምጠው እንድንቋቋመው፣ resist እንድናደርገው። Resist ማድረግ ማለት ምንድን ነው? እሱ ስፍራ አለመልቀቅ ማለት ነው። ጭፍን ብሎ እዛው ላይ መቆም ማለት ነው። በተረዳነው እውነት በዛው መቆም፣ በተረዳነው አቋም፣ ጌታ ባስተማረን ነገር በዛው መቆም ማለት ነው። እና እንደ አገልጋይ ያለ ሰይጣን ችኮ ነው፣ እኛም ደግሞ ችክክ እንበል ይላል ሁሌ። ችኮ ነው እና እኛም ችክክ እና አልለቅም። ዲያብሎስን ተቃወሙትን በኢየሱስ ክርስቶስ ስም በሉት ማለት ብቻ አይደለም። እሱ የውስጣችንን መግለጫ ነው። ልንለው የፈለግነው መግለጫ ነው። ዲያብሎስን ተቃወሙት ማለት ምንድን ነው? እሱ resist አርጉት ማለት ምንድን ነው? ስፍራ አትልቀቁለት ማለት ነው። የሚመጣው ሊያስለቅቃችሁ ስለሆነ አትልቀቁለት። እንዴት ተቃወሙት ነው የሚለው? እሱን ጥቅሱን በሉልኝ። አሁን አንደኛ እዚሁ ጴጥሮስ ላይ ነው እኮ ያለው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ያለ ነው። በእምነት ምን ብላችሁ ጸንታችሁ አለ። በእምነት ጸንታችሁ፣ በእምነት ከጸናችሁ ምን ታደርጉታላችሁ? Resist ታደርጉታላችሁ። ስለዚህ ምንድን ነው የሚያስፈልገው? ጽናት ነው። ጽናት ነው። አለመልቀቅ፣ አለመተው። ከጌታ የተማርነው። ዮሐንስ መልእክት ላይ ምንድን ነው ያለው? ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ጸንቶ ከኖረ የዘላለም ሕይወት እናንተ ይኖራችኋል፣ እግዚአብሔር በእናንተ ይኖራል፣ ክርስቶስ በእናንተ ይኖራል እያለ አወራ። የልጁ ሕይወት በእናንተ ውስጥ የሚኖረው የመጀመሪያ የሰማችሁት እስከ መጨረሻው በእናንተ ዘንድ ጸንቶ ከኖረ ነው። ጽናት እና የዲያብሎስን የመቃወም አቅማችን ጽናት ነው። ጌታ ኢየሱስ ክርስቶስን ሊፈትነው ዲያብሎስ ሲመጣ ጌታ ኢየሱስ ያደረገው ምንድን ነው? እሱ ጽናት ነው። ጽናት እኮ ነው። ኢየሱስ ዲያብሎስን አባረረው እንዴ? አላባረረውም እኮ። ሂድ ግባ ምናምን ብለህ ውጣ ግባ ብሎ እሱን ማባረር ውስጥ አይደለም። ዝም ብሎ ስፍራውን ይዘዋል። ዲያብሎስ ደግሞ ማን ጋ መጣ? ኢየሱስ ጋር መጣ። ከዛ እሱን መፈተን ጀመረ በተለያየ ነገር። በዚህም ሲመጣበት፣ በዚህም ሲመጣበት፣ በሌላም ሲመጣ በሁሉም አግባብ የሆነውን መልስ እየሰጠ ኢየሱስ ክርስቶስ intact intact እንደነበረ ነው። ምንም አልተነካም ማለት ነው። አቋሙ አልተነካ፣ ሀሳቡ አልተነካ፣ ህይወቱ አልተነካ፣ ሁሉ ነገሩ እንዳለ ነው። ከዛ ዲያብሎስ ፈተናውን ሲጨርስ ይላል ጥያቄው አለቀበት። የሄደው እኮ አልቆበት ነው። አልቆበት ነው እኮ፣ እንደሱ ነው እኮ የሚለው የሉቃሱ ላይ ስታነቡ after he finished the complete cycle of his temptation፣ complete cycle ኡን ኮርሱን ጨረሰ፣ አለቀበት። ሲያልቅበት ጥሎት ሄደ ይላል። ወይም ደግሞ he stood off from him ይላል እንግሊዝኛው። ማለት ርቆት ከሱ መራቅ ጀመረ። ከዛ ጊዜ ጀምሮ ኢየሱስ በገባበት መንደር ክፉ ማንም ሳይለው ምን ማለት ጀመረ? መሮጥ ጀመረ። መጀመሪያ ግን ኢየሱስ ባለበት ቦታ ድረስ የመጣው ማን ነው? ሰይጣን ነው። ሰውን ሁሉ እንዳንበረከከ የሚያንበረክክ መስሎት ቢሞክር ቢሞክር እሱ ንቅንቅ። ጽናት ነው። ጽናት። ከጽናታችሁ ሊጥሏችሁ ነው የሚመጡት አለ ጴጥሮስ። ከጽናታችሁ ሊጥሏችሁ ነው። እናንተ የምትቀበሉትን መከራ በዓለም ያሉት ወንድሞቻችሁ ሁሉ ይህን መከራ ምን ይላሉ? ይቀበሉታል። በእምነት ምን በሉ? ጸንታችሁ ተቃወሙ። ተሰሎንቄዎች ውስጥ ይሄ ተገኘ። ልክ ሲገኝ እግዚአብሔር እንዲህ አላቸው። አሁን ኢየሱስ ክርስቶስ ሲመጣ የሚመጣ እረፍት አለ፣ ለእናንተ የተመደበ ክብር አለ አላቸው። ያ እረፍትና ክብር ለእናንተ እንዲሰጥ ይሄ የእግዚአብሔር ቅን ፍርዱ ነው አለ። ቅን ፍርዱ ነው። አሁን መከራ የሚያሳዩአችሁ ሁሉ በሚሰጣቸው ቀሪ ዘመን ካልተመለሱ በስተቀር የሚጠብቃቸው ምንድን ነው? መከራ ነው ከእግዚአብሔር ዘንድ። ለእናንተ ግን ምንድን ነው አለ? ክብር ነው አለ። ኢየሱስ በክብር ሲመጣ የእሱ አስደናቂነት፣ አስገራሚነት ለእናንተም ጭምር ነው። ስለዚህ እንዲህ ያላቸው፣ ስጸልይ በእናንተ መካከል እሱ እንዲከብር ነው የምጸልየው፣ ደግሞ ስጸልይ እናንተም እንድትከብሩ ነው የምጸልየው አለ። አይገርማችሁ? ይሄ የሚሆነው ለጥሪው የምትበቁ ስትሆኑ ነው አለ። ስለዚህ ይህን ሀሳብ እንቀጥልበታለን፣ ግን አቅጣጫችን ይሄ ነው የሚሆነው። ጌታ ኢየሱስ ክርስቶስ ሲመጣ የሚመጣላቸው እነዚህ ናቸው። የሚመጣላቸው እነሱ ናቸው፣ እነዚህ ናቸው። እሱ ሲመጣ ሊገረሙበት የሚመጡ፣ የሚገረሙበት እነዚህ ናቸው። መምጣቱ የሚያስደንቃቸው፣ የሚያስገርማቸው እነዚህ ናቸው። በተለያዩ ሁኔታዎች ውስጥ እናልፋለን። እንደ ሀገርም እናልፋለን። እንደ ሀገርም እኛ ግን ከአገር በላይ የክርስቶስ ነን። የክርስቶስ ነን። በሁሉ ሁኔታዎች፣ በቅርብም በሩቅም ባሉት ሁኔታዎች ውስጥ ሁሉ ጽድቅን ይዘን፣ እውነትን ይዘን፣ ቅንነትን ይዘን፣ የትህትናን መንገድ፣ የፍቅርን መንገድ፣ የይቅርታን መንገድ፣ የክርስቶስን መንገድ እየተከተልን የሚመጡብን ብዙ ነገሮች አሉ። እነዚህ ለክብር መብቂያችን ናቸው። ለመንግስቱ መብቂያችን ናቸው። ለጥሪያችን የምንበቃ ሆነን መቆጠሪያችን ናቸው። ጌታ ምን ይፈልጋል? ጽናትን ይፈልጋል። እምነትና ትዕግስትን። በዛ ይባርከን። ተነስተን ቆመን እንጸልያለን። አሜን። የሚቀጥለው ሳምንት ላይ ከራእይ ዮሐንስ ውስጥም እየገባን አንዳንድ ክፍሎችን እንመለከታለን። እስቲ አሁን እየጸለይን በምን ውስጥ ነው እያለፍን ያለ ነው? በምን ውስጥ ነው እያለፍሽ ያለሽው? በምን ውስጥ ነው እያለፍክ ያለኸው? ያ ፈተና፣ ያ መከራ፣ ያ ተግዳሮት እየደረሰብህ ያለው የክርስቶስ በመሆንህ ምክንያት ነው? ጽድቅን ስለወደድክ ነው? ቅድስናን ስለመረጥክ ነው? እውነትን ስለመረጥክ፣ አልዋሽም ስላልክ ነው? ትሕትናን ስለመረጥክ፣ ቅኑን መንገድ ለመሄድ ስለወሰንክ፣ ስለዚህ ነው የምትቀበለው። እንግዲያው ደስ ይበልህ ነው ያለው ቃሉ። ክብር አለበት። እግዚአብሔር የሚያመሰግነው ነው አለ። ምስጋናውን የሚገልጠው፣ ክብርን የሚገልጠው ልጁን በመላክ ነው። የልጁ ክብር ሲገለጥ ያኔ አንተን ማመስገኛ መንገዱ ነው። እውነትን ስለመረጥክ ነው እየተናቅክ ያለው በስራ ቦታ፣ በዙሪያ ባሉ ሰዎች፣ በቤተሰብ መካከል። መከራ ስለምንድን ነው? ፈተናዎቹ፣ ተግዳሮቶቹ ከምን የተነሳ ናቸው? አስባቸው። በራስ ጥፋት የመጣ መከራ ከሆነ ክብር የለበትም፣ አሳፋሪ ነው። ጌታ የለበትም፣ ብድራት የለውም፣ ለመንግስቱ አያበቃም፣ ያዋርዳል፣ ያስወጣል ከሰርግ ቤት። በራስህ ጥፋት በተናገርከው ባደረግከው ምክንያት ከሆነ ንስሐ መግባት ብቻ ነው። ይቅር በለኝ ጌታ ሆይ ብሎ መለመን ነው። በምህረት ወደ መንገዱ መመለስ ነው። በምን ውስጥ ነው የምናልፈው? በምን ውስጥ ነው የምታልፊው? በምን ውስጥ ነው የምታልፈው? ስለዚህ ስም አይፈር አለ። ስለዚህ ስም አይፈር። የክብር መንፈስ፣ የእግዚአብሔር መንፈስ ያርፍብሃል አለ። አክባሪ መንፈስ፣ አክባሪ። እጸልይላችኋለሁ አለ ሐዋርያው፣ እሱ በእናንተ መካከል እንዲከብር እናንተም እንድትከብሩ። የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ። በእርሱ ዘንድ መክበር የሚባል ነገር አለ። በእርሱ ዘንድ መክበር፣ ምስጋና ከእሱ ዘንድ ያለው አካሄድ፣ ጌታ የሚያየው ደስ የሚሰኝበት ያያል። አያለሁ ይላል፣ ያያል፣ ያያል። ልብንም አፍንም ኑሮንም አካሄድንም ያያል። ጸልያለሁ አለ። የኢየሱስ ክርስቶስ ስም በእናንተ እንዲከብር እናንተም በእርሱ ዘንድ እንድትከብሩ፣ ለክብሩ ሲመጣ አብራችሁ እንድትከብሩ። ብድራታችን ያ ነው ወገኖቼ፣ እሱ ሲመጣ ነው።
ለእረፍት ሲመጣ፣ ለክብር ሲመጣ፣ ሊያስደንቅ ሲመጣ፣ ሊያስገርም ሲመጣ፣ በእሳት ነበልባል ሲመጣ፣ በኃይል ከፍ ብሎ ሲመጣ አብረውት የሚከብሩ፣ አብረውት የሚከብሩ፣ አብረውት የሚነግሱ፣ አብረውት ከፍ የሚሉ፣ አብረውት የሚደምቁ፣ አብረውት የሚደምቁ እነዛ በመከራ ሰሞን የተወዳጁት፣ ከመንገዱ ያልወጡ፣ የእሱ የሆነውን ያልጣሉ፣ ቅንነታቸውን የጠበቁ፣ ትሕትናቸውን የጠበቁ፣ ፍቅራቸውን የጠበቁ፣ ልባቸው እንዳይሸፍትባቸው የተጠነቀቁ፣ ጽድቁን የሙጥኝ ያሉ፣ ቅድስናን የሙጥኝ ያሉ፣ ኃጢአትን እምቢ ያሉ፣ የምድርን መንገድ አልሄድም ያሉ፣ የክፉን መንገድ አልሄድም ያሉ፣ ጥርሳቸውን ነክሰው ከክርስቶስ ጋር ተጣብቀው የጸኑ፣ እንዳመኑ የቀጠሉ፣ የመጣባቸውን ሁሉ ቻል አድርገው ቻል አድርገው የታገሱ፣ አጸፋ ያልመለሱ ከእሱ ጋር ይከብራሉ። ሊያከብራቸው ይመጣል። የእግዚአብሔር ቅን ፍርድ እንዲህ ነው አለ፣ እንዲህ ነው አለ። ሊያከብራቸው ይመጣል። ይሄ ሁሉ የደረሰባችሁ ለዛ መንግስት እንድትበቁ ነው አለ። ብቃት፣ worthy፣ የሚገባችሁ የሚገባችሁ እንድትሆኑ። ጌታ ሆይ እጸልያለሁ፣ ማናችንም እንዳንጎድል፣ እንዳንጎድል፣ እንዳንጎድል። በመጀመሪያ ቀን ወደ አዳም ሄዶ ሰውን ከክብሩ ያጎደለው ያ ዲያብሎስ፣ አንተ ካዘጋጀህለት ክብር ያጎደለው ያ ዲያብሎስ አሁንም እንዳይሳካለት፣ እንዳይሳካለት፣ ወደ ክብራችን ልትመልሰን፣ ወደ አዘጋጀህልን ክብር ልትመልሰን ጌታ ኢየሱስ መንገድህን አሳየህን። በመንገዴ ላይ ሂዱ አልከን። ከእኔ ተማሩ አልከን። እኔን ተከተሉ አልከን። ከእኔ ወደ ቀኝም ወደ ግራም አትበሉ አልከን። ስለ ስሜ ኑሩ አልከን። ስሜን ተሸክማችሁ ሂዱ አልከን። የምትቀበሉት መከራ ቢኖር ስለ እኔ ይሁን አልከን። ጌታ ሆይ በመንገድህ ልንሄድ ዛሬም እንወስናለን። በመንገድህ እንሄዳለን። ካንተ እንማራለን፣ አንተን እንሰማለን፣ አንተን እንከተላለን። ወደ ቀኝም ወደ ግራም አንልም። ዲያብሎስን አንሰማም፣ አንፈልገውም፣ አንሰማም። ከመንገድህ አንወጣም። የሰጠህንን አንጥልም። ምናልባት የጣሉ ወንድሞች እህቶች ካሉ ጌታ ሆይ ወደ መንገድህ መልሳቸው፣ ወደ ድሉ ጎዳና መልሳቸው፣ ወደሚያዋጣው ጎዳና መልሳቸው፣ ለመንግስትህ ወደሚያበቃው ጎዳና፣ ለክብር ወደሚያበቃው ጎዳና፣ ለደስታ ወደሚያበቃው ጎዳና። አንተ ታማኝ ባሪያ ና ወደ ጌታ ደስታ ግባ የሚያስብለው ጎዳና ወደዛ መልሳቸው። ያወቅን የነቃን መስሎን ከክብር እንዳንጎድል፣ ብልጥ የሆንን መስሎን ከክብር እንዳንጎድል፣ እንደ ሰው ሁኔታዎችን መልስ ሰጥተናቸው ከክብርህ እንዳንጎድል እጸልያለሁ። ጌታ ሆይ የተሰሎንቄ ሰዎች አንተን ደስ አሰኙ፣ ደስ አሰኙ በትዕግስታቸው፣ በእምነታቸው፣ በጽናታቸው። እንዲህ ነው አልክ ጌታ ሆይ።
በናዝሬቱ በኢየሱስ ስም ወደ እያንዳንዳችን ስትመለከት እነዚህን በእኛ ዘንድ እንድታገኝ ጸልያለሁ። እንድታገኝ ጸልያለሁ። ከዚህ የተነሳ ዲያብሎስ የማይችለን እንድንሆን፣ የማይችለን፣ ጥሎን እንዲሄድ የሚገደድ እንድንሆን እጸልያለሁ። አቅቶት አቅቶት እጅ ሰጥቶ፣ ልክ ኢየሱስን ሸሽቶ እንደሄደ እጅ ሰጥቶ አልችላትም እችን ሴት፣ አልችለውም ይህን ሰው ብሎ ተገዶ እንዲሄድ፣ አቅቶት እንዲሄድ ያንተ ጽናት በእኛ ዘንድ ይገኝ። ያንተ ትዕግስት በእኛ ዘንድ ይገኝ። ለክብር መብቃት፣ ለመንግስት መብቃት፣ በክብር መብቃት እንሻለን። ያን ጎዳና አንተ አስጀምረህናል፣ እኛም እንሄድበታለን። ስምህ ይባረክ። ሕዝብህን አግዝ፣ ሁላችንንም አግዘን። ተመስገን ስለሰጠን ጊዜ። ክብር ላንተ ይሁን። አገራችን ኢትዮጵያን አስብ፣ በምሕረትህ ተመልከት። እውነትን የምትወድ አንተ፣ ጽድቅን የምትወድ አንተ፣ ምሕረትን የምትወድ አንተ ነህ። እግዚአብሔር አንተ አለህ፣ እንዳለህ እናውቃለን። በኢትዮጵያ እንዳለህ እናውቃለን። ምንለምንህ መኖርህ እንዲገለጥ ነው። መኖርህ ይገለጥ። ይኸው እግዚአብሔር ይባል። ይቺ እግዚአብሔር ጣት ናት ይባል። ተፈራ፣ ተፈራ፣ ከበላይ አንተ አለህ ብለው ሁሉ ይፍሩህ። ትዕቢተኛው እንዲዋረድ፣ ደፋሩ እንዲዋረድ፣ ትልቁን አንተን አይተው ሁሉ እንዲሸነፍ እግዚአብሔር ሆይ እንጸልያለን። ክፋት እንዳይሰለጥን እንጸልያለን። በጎነት፣ መልካምነት፣ ቅንነት፣ ለዜጋ መልካምን ማሰብ እንዲያሸንፍ እንጸልያለን። ወንጌል በዛ ምድር እንዲነገር እንጸልያለን። የወንጌል መንፈስ እንዲያይል እንዲበረታ እንጸልያለን። በስብራቷ ሁሉ ወቅት፣ በሕመሟና በጉስቁልናዋ ወቅት የአንተ ወንጌል በዛች ምድር ላይ እንዲነገር፣ መድኃኒት ሆኖ እንዲመጣ፣ ወንጌልህን የሚናገሩ ብቻ ሳይሆኑ የሚኖሩ እግዚአብሔር ሆይ ብዙዎች እንዲነሱ፣ አንተ ሰው በየቦታው አለህና እነዚያ ያሉህን እንድትገልጣቸው፣ እንድታስነሳቸው፣ እንቅፋት የሆኑ መሰናክል የሚሆኑትን ደግሞ እንድትመልስ እንጸልያለን። ተመስገን ጌታ ሆይ፣ ይህን ጊዜ ስለሰጠን እናመሰግንሃለን። ከሁላችንም ጋር ሁን። ስላገለገሉን ሁሉ ተመስገን። ያንተ በጎነትና በረከት በሁሉም ላይ ይሁን፣ በሕዝብ ላይ ይሁን። በዚህ ያሉ ወገኖቼ፣ ወንድሞቼ፣ እህቶቼ፣ ቤተሰቦቻቸው ሁሉ፣ ልጆቻቸው ሁሉ የተባረኩ ይሁኑ። ከእኛ ጋር ሁን፣ ከክፉ ጠብቀን፣ ወደ ፈተና አታግባን። በጌታ በኢየሱስ ክርስቶስ ስም ለመንህ፣ አሜን። እግዚአብሔር ይባርካችሁ። ጨርሰናል። በጌታ